የምታደርገው ጥረት ምንድን ነው? ብቻዋን ናት። ብቻዋን ናት ስልህ በብቸኝነት የተለያዩ እንትኖችን ፈጥራ ወደ ንግዱም እየገባች ነው የምትመጣው። የእሷ ግዴታ ብቻ አይደለም፣ የሁላችንም ግዴታ ነው፣ ኃላፊነትም ነው። ሴቶችና ህጻናት ላይ ደግሞ ሁላችንም more ሴት ካለች ልጆች ቤተሰብ አለ አይደለም። አባል የሆንኩት ቆይቻለሁ። የልጄን ልደት ለማክበር እዚህ መተን ነው። ከዛም በፊት ደግሞ በአመት አንዴ ሁለቴ ማድረግ ያለብን ነገሮች ስላሉ በዛ ጊዜም እንመጣለን። ያው ልጅ ስታሳድግ ደግሞ ማስተማር ያለብን ነገር አለ፣ ማካፈልን፣ የእሷ እኩዮች ደግሞ በምን አይነት ሁኔታ ላይ እንዳሉ ማወቅ ማየት፣ ነገም ደግሞ እሷ አድጋ የተሻለ ዜጋ ሆና ወገኖቿን መርዳት መጥቀም እንዳለባት ማስተማር አለብን። በዛ ምክንያት ልደቷን እዚህ ማክብራለች። ማድረግ ያለባትንም እየመጣች አድርጋለች። ይሄን ስል ምንድነው ግዴታችን ስለሆነና ግዴታዋም ስለሆነ ማስተማርም ስላለብኝ በተለያዩ ጊዜያቶች እመጣለሁ። ከልጄ ጋርም ጓደኞቼንም ይዤ እኔ እመጣለሁ። እኔ አባል ነኝ። የፍቅርን ሳምንት ሳከብር ለመጀመሪያ ጊዜ ነው። አጋጣሚ አልኖርም ነበር በዚህ ጊዜያቶች። አሁን እንዲያውም የዛሬ ሳምንት በእኔ ስም ተሰይሞ ቤተሰቦቼን፣ ጓደኞቼን፣ ልጄንም ይዤ መጥቼ የፍቅር ቀን እናሳልፋለን በሙዳይ።
ለጓደኞች የምታስተላልፊው፣ ለሌላ ለባለ ሀብት መርዳት ለሚችሉ?
መታችሁ ብታዩ፣ እንዲያርጉ እንዲያርጉ ሳይሆን መታችሁ ብታዩ ማድረግ ያለባችሁን ራሳችሁ ናችሁ የምታውቁት። እዚህ አንድ ደግሞ እዚህ ግቢ ከመጣችሁ በኋላ ማንም ኑ ሳይሏችሁ ነው የምትመጡትና እባካችሁና ፍቅር ስጡ፣ ፍቅር እንስጥ እላለሁ። የፍቅር ሳምንት ስለሆነ የዛሬ ሳምንት ቅዳሜ እንዲያውም በእኔ ስም የተሰየመ ቀን ስለሆነ ብትመጡ እና እኔም ደግሞ ግብዣዬን ባስተላልፍ ብትመጡልኝ ብዬ ጋብዛለሁ።
እኛም እናመሰግናለን።
አመሰግናለሁ።
ያስጎበኘን እንደነገሯችሁ ይመስለኛል። እዚህ ግቢ ውስጥ ያለው የቀን ወጪ 16 ብር ከ68 አካባቢ ነው። ስፖንሰር ምግቡ፣ ሕክምናው፣ መጠለያው ሙሉ ወጪ ማለት ነው። 16 በቀን 16 ብር እና ወደ ብር ስንለውጠው 500 ብር እንደማለት ነው። 500 ብር በመክፈል ልጁ ስፖንሰር ማድረግ ይችላል። አንደኛው method። ሁለተኛው ደግሞ የፍቅር ሳምንት ላይ ትልቅ የሚሰራው መጪውን የፋሲካ በዓልን በማስመልከት የሚደረጉ ነገሮች አሉ። ማህበሮች ድጋፍ ለሚደረግላቸው ለእናቶች የተለመደ ነው። አዲስ ዓመት ገናን ፋሲካን በማስመልከት ዱቄት፣ ስጋ፣ እንቁላል፣ ገንዘብ ይገዛል። ለአንድ እናት 10 እንቁላል፣ 3 ኪሎ ዱቄት፣ ስጋ የበዓሉ ዕለትና የተወሰነ መስዋዕት minimum 50 ብር ጀምሮ እንደተሰበሰበው የገንዘብ መጠን ከፍ የሚል ገንዘብ 150።
ይሄ የምታዩት ከግቢ ውጭ ሽመና ቤት አለ። እዛ ሰርተው ለሽያጭ የምናቀርብበት ይህን የሚሰሩት እንግዲህ የህፃናቶች እናቶች ናቸው። መጀመሪያ ለሚገቡ ሴቶች ስልጠና እንሰጣቸዋለን። ቀጣይ የሚገቡትን እርስ በርስ ነው እየተማማሩ እነዚህን ስራዎች የሚሰሩት ማለት ነው። ይሄ የምታዩት ከዘንባባ የሚሰራ የእንጀራ መቅረቢያ እንደዚሁም ለፍራፍሬ ማቅረቢያዎች ነው የምንጠቀምባቸው። ከዘንባባ ነው ይህንን የሚሰሩት። እነዚህ ሸክላዎች አሉ። እነዚህ ሸክላዎች የሸክላ አፈር ነው ተገዝቶ የሚመጣላቸው፣ ተቀጨኔ ወይም ከመርካቶ ነው የምናመጣላቸው። እነሱ እዚህ ይሰሯቸዋል ማለት ነው። የኛው የምታዩት የቆሻሻ ማን ነው የዘንቢሎች ናቸው። ላስቲኩ ነው ተገዝቶ የሚመጣላቸው፣ እነሱ ይሰሩታል ማለት ነው። ይሄኛው የቆሻሻ መጣያ basket ነው። ያው የዚሁ ነው፣ ላስቲካቸው አንድ ላይ ነው ተገዝቶ የሚመጣላቸው፣ እዚሁ ይሰሩታል። ይሄኛው ለሆቴሎች ለመስሪያና መቀበያ የተዘጋጀ ነው። ከዘንባባ ነው ይሄንንም የሚሰሩት። የእጅ ስራ ነው። ይሄን ሲሰሩ ምንም አይነት ስፌት ነገር ሳይጠቀሙ በእጃቸው ብቻ የሚሰሩት የእጅ ስራ ነው። አጠቃላይ የሚታዩቸው ለሽያጭ የምናውላቸው ናቸው ማለት ነው። እዛ ተሰርተው ለሽያጭ የምናቀርብባቸው ይሄ ነው።
ሽመናም ይሰራል።
ይሄኛው ሽመና በሽመና ነው የሚሰሩት። አሁን ጋቢ ይሰራል። እነዚህ ቀሚሶች አሉ። ጋቢ ሲሰሩ ጥጡ ተገዝቶ ይመጣላቸዋል። እዚሁ ፈትለው ነው ጋቢዎችን የሚሰሩት። እንደምታዩቸው የተለያዩ ቀሚሶች አሉ። እናቶች የሚሰሯቸው ሰርተው። ይሄኛው table mat ነው። ምግብ ሲቀርብ ከሳህን ስር አድርገን ነው የምንጠቀምበት። ከዘንባባ ነው የሚሰራው። በሽመና ነው። እንደዚህ ዋጋቸው አዎ፣ ዋጋቸው እነዚህ ቦርሳዎች አሉ እናቶች የሚሰሯቸው።
መጠየቅ የምትፈልጉት ነገር ካለ
ይሄ እንትን ይባላል ወይ ላስረዳው።
እንደሚያውቅ ሰው ደግሞ።
እሺ፣ ይሄ bag ነው ባይዘ
የሸክላ bag ማጨሻ ነው። በነገራችን ላይ።
አይ ወደ ስህተት።
እግዚአብሔር ማጨሻ ነው።
ይሄስ ምንድን ነው?
ታስረጃቸው ነው።